አታድርጉ። Private part ኣችሁን አታሳዩ። ነገ ባል አይደለም boyfriend፣ ባል ለባል እንኳን ባል ሌላ ሀገር ቢሳፈር ራቁት መታየት ትክክል አይደለም። Because ያ ባል ሰው ነው፣ ይለወጣል። በጣም ብዙ ነገሮችን እያየን ነው። ስለ ህይወትን እስኪ ተመልከቱ። የሰው ታሪክ እኮ የምትሰሙት እኮ እንድትማሩበት ነው። የሰው ታሪክ የምታዩት እኮ እንድትማሩበት ነው። አይደለም boyfriend፣ ባልሽ፣ የልጆችሽ አባት ሌላ ሀገር ለስራ ሄዶ ራቁት video call አይወራም። ምን እንደሚያጋጥመው እሱ እንኳን ባይክደኝ ስልኩ ሊሰረቅበት ይችላል። ያ ቪዲዮ የሆነ ሰው ጋር ሊሆን እንትን ሊል ይችላል። ያ ሰው ተለውጦ screenshot ሊያደርግ ይችላል ለክፉ ቀን ብሎ። እንዴ፣ ባል የሚስቱን የልጆቹን እናት እንደዚህ አይነት ነገር blackmail ሲያደርግ social media ላይ አላየንም እንዴ? Be smart፣ እናንተ ሴቶች ተጠንቀቁ። አይደለም ከ boyfriend ጋር ከባል ጋር አይደረግም ቪዲዮ እንደዚህ ምናምን፣ አይታወቅም የሚፈጠረው ነገን አናውቅም። መጠንቀቅ አለብን። እና ይህን ጉዳይ እኔ በደንብ አናግረዋለሁ በውስጥ። አይዞሽ፣ ይሄ serious ነገር ነው ለሴት ልጅ።
ሳንቲም አልፈልግም።
ካለብኝ እዚሁ ይንገረኝ ነው።
እንደው እኔ በመልካምነት ነው ያደረኩት። በመልካም ታውቂያለሽ።
አዎ።
በቃ እኔ አንድ ሳንቲም አልፈልግም።
እሺ ሰምተሻል አይደል? አንቺ
እኔ አንድ ሳንቲም አልፈልግም። እኔ ምንም እኔ ችግር የለብኝም።
ስለዚህ አንቺ ውለታው
እኔ እዚህ ጋር ማለት ነው እኔ እና እሱ
ውለታው አስሮሽ ነው እንጂ መቀጠል አትፈልጊም። ውለታው አስሮሽ ነው። ይኸው በ6300 ህዝብ ፊት አምስት አልፈልግም ብሏል። ውለታው አስሮሽ ከሆነ እስከዛሬ ለአንቺ ያወጣው ወጪ ኢቃማሽን ያሰራልሽ ምናምን እሱ shame ይዞሽ እሱ አስሮሽ ከሆነ አምስት አልፈልግም ብሏል። ነፃነት።
ይኸውልሽ አቡኬ፣ መውደድ እወደዋለሁ፣ መውደድ እወደዋለሁ፣ አፈቅረዋለሁ። ግን እሱ በሚጓዝበት እሱ እኔን ሊያስኬደኝ በሚፈልገው መልኩ ከቀጠልኩኝ እኔ ራሴ ማግኘት አልችልም። ራሴ መሆን አልችልም።
ማለት እኔ ምን አሁን ምን አረጋለሁ ብዬ ቃል የገባሁልሽ? እኔ ምንም አላረግም። እንደውም ምንም አላረግም። በራስሽ እንድትቆሚ ጠንካራ እንድትሆኚ ነው ማድረግ። ከፈለግሽም በእህትነት በወንድምነት ብቻ ይሉ ካልሽም ከጎንሽ ትሆናሉ። የሆነ ሰዓት አለው ልልሽ ይችላሉ።
ስኮርፒዮ እንዴት ነው ወንድሜ?
እኔ ከዛ ውጪ እኔ ከአንቺ አንድ አምንም ላረግኩት ነገር እኔ ሳንቲም አልጠይቅም። ይቅርታ አድርጊልኝ። ይኸው እኔ ሳንቲም ብዬ አይደለም እዚህ ጋር አንቺን ያሰርኩሽ፣ አንቺም ደግሞ በውለታ እዚህ ጋር ታስረሽ
እኔ እዚህ ጋር ሀይምሮዬ አንተም በእኔ ቦታ ብትሆን ሊከብድክ የሚችል ነገር አለ። የሰው ውለታ በጣም ከባድ ነው። ፍቅረኛዬም ብትሆን normally ምንም ሳታደርግልኝ በቃ እንደዚህ ስለ አልፈልግም ማለት እና የሆነ ነገር ተው በቃ አልፈልግም ማለት ከባድ ነው።
እኔ ውለታ አይደለም፣ ስለወደድኩሽና ስላፈቀርኩሽ ነው የኔ ነሽ ብዬ ነው ያደረኩልሽ።
ለሌላ ሰው ላይከብድ ይችላል። እኔ ግን ከብዶኛል። ለዛ ነው።
ሀቢባ፣ አንድ ፍቅረኛሽ ሲወድሽ ነው አይደል የሚያደርግልሽ?
ትክክል።
That's it። እኔም ስለምወዳት ነው ያደረኩላት አይደል? እኔ
እኔ ደግሞ የአበሻ ወንድ ደግሞ በቀላሉ ገንዘቡን አይሰጥም አባቴ።
እኔ no፣ እኔ እዚህ ጋር 10 ሳንቲም አልጠይቃትም አልኩሽ እኮ። ውለታ ከከበዳት
የአበሻ ወንድ በቀላሉ ገንዘቡን አያወጣም፣ አይደማውም። እና የእውነት ከወደደ ብቻ ነው የአበሻ ወንድ ገንዘቡን የሚያወጣው። ዝም ብሎ ላገኛት ለፍቶ ያመጣውን ገንዘብ አይሰጥም። ስለዚህ yes፣ ትወዳታለህ፣ እንደምትወዳት ምንም አይነት ጥርጥር የለም። ግን በጣም control ታረጋታለህ፣ በጣም ትቆጣጠራታለህ።
Control ኡ እኔ ልተወው እችላለሁ።
ማርቆስዬ፣ አንተ ፊት ለፊት የምትናገረው እኔም እንዳንተ ፊት ለፊት ነው የምናገረው። ልክ እንደ ድሮ እንደ ቅድመ አያቶቻችን ሴት ልጅ የምትኖርበት ዘመን ነው ዛሬ እሷ እየኖረች ያለችው። ስልኳን ተቆጣጥረ ስታገኛት ቲክቶክ live ተጠቃሚ ነበረች። አሁን ግን ቲክቶክ live አትጠቀም። ቪዲዮቿ እንዳለ ተደልተው account ቷ ተደልቶ በአዲስ account ነው ያለችው። Scroll ብቻ ነው የምታደርገው። እሱም ተቆጣጠርካት። Scroll እኮ የምታደርገውን ራሱ እዚህም እዛም scroll ስታደርጊ እየተባለች።
አረ ሀቢባ፣ እኔ ስለ ቲክቶክ አሁን ቲክቶክ እንደዚህ app ኦችን ከተነተንን እኮ እኔ ብጠይቃት እኮ ዋትሳፕ ወይ ኢሞ ከሆነ ነው እንጂ እኮ ኦንላይን ሳያት እንጂ ቲክቶክ እኔ ጊዜም ኖሮኝ ገብቼ እኮ አላያትም።
እሷ ቲክቶክ የመፖሰት መብት አላት። ቪዲዮ የመፖሰት መብት አላት።
እኔ ይኸውልሽ ብትፖስተውን እኮ እኔ አሉ ቪዲዮች እኮ በውስጥ ምልክልሽ እኮ ሊደብርሽ ይችላል። አንቺ በእኔ ቦታ ስትሆኚ ማለት ያ።
No፣ ጥያቄ ማርቆስ፣ እሷ ቲክቶክ ቪዲዮ ልክ እንደኔ የመፖሰት መብት አላት ወይ?
እኔ አሁንም ት post፣ ስለ እውነት ት post።
አሁንም ት post አት post መብት የላትም።
No፣ ፖስታ እኮ አይተነዋል እኮ አልኩሽ እኮ፣ ፖስታ አይተነው እኮ።
ምን መጣ ፖስታ?
እኔ ምንም ላይ የምችለው ነገር የለም። የሚጻፍላት comment ያው ወንድ ነው የሚጽፍላት፣ ሌላ ማንም።
ምንድን ነው የሚጽፉላት ነገር? እኛም እንቃወማለን።
እኔ አላውቅም። ያው ጠይቂያት። እሷ ነች የ post
ምንድን ነው የሚጽፉልሽ comment ወንዶች ቪዲዮ ስት post ቺ? እውነቱን ተናገሪ።
አረ እኔ እንደውም ያኔ በፊት single ሆኜ ነበር የሚጽፉልኝ ማለት ነው። መቼም እዛ ጋር
እኮ አንድ ሁለት example መስማት
ማሬ እንደዚህ እንትን አሻንጉሊቶቹ ለአንቺ የሚሰጡሽ አሻንጉሊቶች የሉም? እነዚህ እንትኖቹ እነሱን ወንድ ከጻፈ የወንድ ሴትም ልትሆን ትችላለች። የወንድ profile አድርጋ ከተጻፈ እንዴት ፍቅረኛ ላላት ሴት እንደዚህ አይነት እንትን ልብም ከተሰጠሽ እንዴት ፍቅረኛ ላላት ሴት ካለ እኔ እኮ post ቼ comment ላይሰጠኝ ነው፣ like ላይ እይታ ራሱ ብዙ ካለው ይሄኔ ብዙ ሰው ጋር ደርሷል ይለኛል። ታዲያ የሚ post ተው ለምንድን ነው?
ኧረ እኔ ችግር የለውም። ለማንኛውም አቢባ እኔ ማለት እንደ ፍቅረኛ ብት post እኔ ችግር የለብኝም።
ቅናት።
እኔ እንዴት post ኩኝ እነግርሻለሁ። በፊት እንኳን ከሱ ጋር
ማለት የፍቅረኛ ያለው ሳይሆን ፍቅረኛ የሚፈልግ ሰው ታውቂያለሽ?
እሱንም ስ post
እንደዚህ አይነት አፖሳሰት ስለሆነ ለምን ማንም ይጽፍላታል እኮ ፍቅረኛ
እስቲ እኔ ወጣ ያለ ቪዲዮ የ post
በቃ አንቺ የምትፈልጊው እኔ ችግር የለብኝም። ይኸውልሽ ጊዜ ሰዓት እየሄደ ነው። ይኸውልሽ እኔ በመልካምነት የመጣሁት የምትፈልገውን በቃ አይ ነው ብዙ detail ውስጥ gather ማድረግ አይጠበቅብንም። መዘርዘር የምትፈልገውን ነገር ጠይቂያትና I'll do anything for that's it።
እሺ፣ የምትፈልጊው ምንድን ነው ማሪ? I will do
እኔ የምፈልገው ነፃነቴን ነው። እኔ እና እሱ ብንለያይ እንኳን እዚህ ጋር አብቅቶ የኔ እና እሱ ብንለያይ እንኳን ከኋላ ተመልሶ ላይወቅሰኝ፣ ከኋላ ተመልሶ እኔ እና እሱ ብዙ ነገር አሳልፈናል። Okay፣ እናውራ ከተባለ
እኔ አልወቅስሽም፣ ችግር የለም አልወቅስሽም።
አንድ ጊዜ
ማሪ፣ አንዴ ይቅርታ፣ ከተለያያችሁ የት አግኝቶ ይወቅስሻል?
ይኸውልሽ ሀውዬ፣ አንዳንድ ሰዎች በፍቅር አብረሽ ታሳልፊና ብዙ መልካምነትም ብዙ ነገር ታሳልፊና ከተለያየሽ በኋላ ብዙ ብዙ ነገሮችን ለማውጣት የሚሞክሩ አሉ። በብዙ ነገር ሊያሳቅቁሽ፣ ሚዲያ ላይ ሲያዩሽ በብዙ ነገር ሊያሳቅቁሽ የሚፈልጉ አሉ። ስለዚህ
ምን ይዞብሻል?
እኔ እና እሱ ለምሳሌ ስናወራ እኔ ራቁቴን ላልክለት እችላለሁ። ግን ስናወራ ብዙ ሰውነት የተገላለጠ ነገር እሱ ጋር ሊኖር ይችላል። አምኜው ተገላልጬ ምናምን ከእሱ ጋር ሳወራ
እንደዚህ አይነት ነገር
እኔ በእናትሽ ሀቢባ እንደዚህ አይነት ነገር የሚመጥነኝም ሰው አይደለሁም። Please stop በቃ።
እኔ በቃ ያንን ነገር በጣም ስለምፈራ
ያላትን ታርግ በቃ ሀቢባ።
እንደዚህ አይነት ነገር ቢ post normal ነው። አንቺ ከሌላው የተለየ ምንም አልያሽም። Never stress yourself። ለዚህ ከቅድም ጀምሮ እንባ የሚተናነቅሽ፣ የምታለቅሽው፣ የተጨነቅሽው አሁን ለዚህ ነው። እኔ ገባኝ። ምንም ነገር
ማለት ብዙ ነገር ተናገረች እኮ፣ አንዴ ገንዘብ ብሎ ይጠይቀኝ፣ አንዴ ምናምን፣ what point እኔ ሊገባኝ አልቻለም። አንድ ሰው እኮ አላማ ሊኖረው ይገባል።
መለያየት ትፈልግ ይሆናል።
ገብቶሻል?
እኮ እኔና አንተ ብንለያይ ምንም አይነት ነገር በእኔ ላይ ላታደርስ የገንዘቡ ችግር የለብኝም ማለት ነው።
ወላሂ ላዚም
እየሰራሁኝ የገንዘቡን እየሰራሁ እከፍላለሁ።
አልፈልግም ብሏል። ማሬ።
እሱ አልፈልግም ብሏል።
አንቺ ያወጣውን ገንዘብ
እኔ ምንም ይኸውልሽ እኔ ከእሷ አንድ ሳንቲም አልፈልግም።
እዚሁ ይንገረኝ ነው።
እንደው እኔ በመልካምነት ነው ያደረኩት። በመልካም ታውቂያለሽ። በቃ እኔ አንድ ሳንቲም አልፈልግም።
እሺ፣ ሰምተሻል አይደል? አንቺ
እኔ አንድ ሳንቲም አልፈልግም። እኔ ምንም እኔ ችግር
ስለዚህ አንቺ
እኔ እዚህ ጋር ማለት ነው እኔ እና እሱ
አስሮሽ ነው እንጂ መቀጠል አትፈልጊም። ውለታው አስሮሽ ነው። ይኸው በ6300 ህዝብ ፊት አምስት አልፈልግም ብሏል። ውለታው አስሮሽ ከሆነ እስከዛሬ ለአንቺ ያወጣው ወጪ ኢቃማሽን ያሰራልሽ ምናምን እሱ shame ይዞሽ እሱ አስሮሽ ከሆነ አምስት አልፈልግም ብሏል። ነፃነት።
ይኸውልሽ አቡዬ፣ መውደድ እወደዋለሁ፣ መውደድ እወደዋለሁ፣ አፈቅረዋለሁ። ግን እሱ በሚጓዝበት እሱ እኔን ሊያስኬደኝ በሚፈልገው መልኩ ከቀጠልኩኝ እኔ ራሴ ማግኘት አልችልም። ራሴ መሆን አልችልም።
ማለት እኔ ምንድን ምን አሁን ምን አረጋለሁ ብዬ ቃል የገባሁልሽ? እኔ ምንም አላረግም። እንደውም ምንም አላረግም። በራስሽ እንድትቆሚ ጠንካራ እንድትሆኚ ነው ማድረግ። ከፈለግሽም በእህትነት በወንድምነት ብቻ ይሉ ካልሽም ከጎንሽ ልሆናሉ። የሆነ ሰዓት አለው ልልሽ ይችላሉ።
ስኮርፒዮ እንዴት ነው ወንድሜ?
እኔ ከዛ ውጪ እኔ ከአንቺ አንድ ምንም ላረኩት ነገር እኔ ሳንቲም አልጠይቅም። ይቅርታ አድርጊልኝ። ይኸው እኔ ሳንቲም ብዬ አይደለም እዚህ ጋር አንቺን ያሰርኩሽ። አንቺም ደግሞ በውለታ እዚህ ጋር ታስረሽ
አይ፣ እኔ እዚህ ጋር ሀይምሮዬ አንተም በእኔ ቦታ ብትሆን ሊከብድክ የሚችል ነገር አለ። የሰው ውለታ በጣም ከባድ ነው። ፍቅረኛዬም ብትሆን normally ምንም ሳታደርግልኝ በቃ እንደዚህ ስለጎዳ አልፈልግም ማለት እና የሆነ ነገር ተው በቃ አልፈልግም ማለት ከባድ ነው።
እኔ ውለታ አይደለም፣ ስለወደድኩሽና ስላፈቀርኩሽ ነው የኔ ነሽ ብዬ ነው ያደረኩልሽ።
ለሌላ ሰው ላይከብድ ይችላል። እኔ ግን ከብዶኛል። ለዛ ነው።
ሀቢባ፣ አንድ ፍቅረኛሽ ሲወድሽ ነው አይደል የሚያደርግልሽ?
ትክክል።
That's it። እኔም ስለምወዳት ነው ያደረኩላት አይደል? እኔ
እኔ ደግሞ የአበሻ ወንድ ደግሞ በቀላሉ ገንዘቡን አይሰጥም አባቴ።
እኔ no፣ እኔ እዚህ ጋር 10 ሳንቲም አልጠይቃትም አልኩሽ እኮ። ውለታ ከከበዳት
የአበሻ ወንድ በቀላሉ ገንዘቡን አያወጣም፣ አይደማውም። እና የእውነት ከወደደ ብቻ ነው የአበሻ ወንድ ገንዘቡን የሚያወጣው። ዝም ብሎ ላገኛት ለፍቶ ያመጣውን ገንዘብ አይሰጥም። ስለዚህ yes ትወዳታለህ፣ እንደምትወዳት ምንም አይነት ጥርጥር የለም። ግን በጣም control ታረጋታለህ፣ በጣም ትቆጣጠራታለህ።
Control ኡ እኔ ልተወው እችላለሁ።
ማርቆስዬ፣ አንተ ፊት ለፊት የምትናገረው እኔም እንዳንተ ፊት ለፊት ነው የምናገረው። ልክ እንደ ድሮ እንደ ቅድመ አያቶቻችን ሴት ልጅ በምትኖርበት ዘመን ነው ዛሬ እሷ እየኖረች ያለችው። ስልኳን ተቆጣጥረ ስታገኛት ቲክቶክ live ተጠቃሚ ነበረች። አሁን ግን ቲክቶክ live አትጠቀም። ቪዲዮቿ እንዳለ ተደልተው፣ account ቷ ተደልቶ በአዲስ account ነው ያለችው። Scroll ብቻ ነው የምታደርገው። እሱም ተቆጣጠርካት። Scroll እኮ የምታደርገውን ራሱ እዚህም እዛም scroll ስታደርጊ እየተባለች።
አረ ሀቢባ፣ እኔ ስለ ቲክቶክ አሁን ቲክቶክ እንደዚህ app ኦችን ከተነተንን እኮ እኔ ብጠይቃት እኮ ዋትሳፕ ወይ ኢሞ ከሆነ ነው እንጂ እኮ ኦንላይን ሰዓት እንጂ ቲክቶክ እኔ ጊዜም ኖሮኝ ገብቼ እኮ አላያትም።
እሺ፣ እሷ ቲክቶክ የመፖሰት መብት አላት። ቪዲዮ የመፖሰት መብት አላት።
እኔ ይኸውልሽ ብትፖስተውን እኮ እኔ አሉ ቪዲዮች እኮ በውስጥ ምልክልሽ እኮ ሊደብርሽ ይችላል። አንቺ በእኔ ቦታ ስትሆኚ ማለት ነው ያ።
No፣ ጥያቄ ማርቆስ፣ እሷ ቲክቶክ ቪዲዮ ልክ እንደኔ የመፖሰት መብት አላት ወይ?
እኔ አሁንም ት post፣ ስለ እውነት ት post።
አሁንም ት post አት post መብት የላትም።
No፣ ፖስታ እኮ አይተነዋል እኮ አልኩሽ እኮ፣ ፖስታ አይተነው እኮ።
ምን መጣ ፖስታ?
እኔ ምንም ላይ የምችለው ነገር የለም። የሚጻፍላት comment ያው ወንድ ነው የሚጽፍላት፣ ሌላ ማን
ምንድን ነው የሚጽፉላት ነገር? እኛም እንቃወማለን።
እኔ አላውቅም። ያው ጠይቂያት፣ እሷ ነች የ post
ምንድን ነው የሚጽፉልሽ comment ወንዶች ቪዲዮ ስት post ቺ? እውነቱን ተናገሪ።
ኧረ እኔ እንደውም ያኔ በፊት single ሆኜ ነበር የሚጽፉልኝ ማለት ነው። መቼም እዛ ጋር
አንድ ሁለት example መስማት
ማሬ እንደዚህ እንትን አሻንጉሊቶቹ ለአንቺ የሚሰጡሽ አሻንጉሊቶች የሉም። እነዚህ እንትኖቹ እነሱን ወንድ ከጻፈ የወንድ ሴትም ልትሆን ትችላለች። የወንድ profile አድርጋ ከተጻፈ እንዴት ፍቅረኛ ላላት ሴት እንደዚህ አይነት እንትን ልብም ከተሰጠሽ እንዴት ፍቅረኛ ላላት ሴት ካደኔ እኮ ፖስቼ comment ላይሰጠኝ ነው፣ like ላይ እይታ ራሱ ብዙ ካለው ይሄኔ ብዙ ሰው ጋር ደርሷል ይለኛል። ታዲያ የሚ post ተው ለምንድን ነው?
ኧረ እኔ ችግር የለውም። ለማንኛውም ሀቢባ፣ እኔ ማለት እንደ ፍቅረኛ ብት post እኔ ችግር የለብኝም።
ቅናት።
እኔ እንዴት post ኩኝ ነግሬሻለሁ። በፊት እንኳን ከሱ ጋር
ማለት የፍቅረኛ ያለው ሳይሆን ፍቅረኛ የሚፈልግ ሰው ታውቂያለሽ?
እሱንም ስ post
እንደዚህ አይነት አፖሳሰት ስለሆነ ለምን ማንም ይጽፍላታል እኮ ፍቅረኛ
እስኪ እኔ ወጣ ያለ ቪዲዮ የ post
አንቺ የምትፈልጊው እኔ ችግር የለብኝም። ይኸውልሽ ሀቢባ፣ ጊዜ ሰዓት እየሄደ ነው። ይኸውልሽ እኔ በመልካምነት የመጣሁት የምትፈልገው በቃ አይ no፣ ብዙ detail ውስጥ gather ማድረግ አይጠበቅብንም። መዘርዘር የምትፈልገውን ነገር ጠይቂያትና I'll do anything for that's it።
እሺ፣ የምትፈልጊው ምንድን ነው ማሪ? I will do
እኔ የምፈልገው ነፃነቴን ነው። እኔ እና እሱ ብንለያይ እንኳን እዚህ ጋር አብቅቶ የኔ እና እሱ ብንለያይ እንኳን ከኋላ ተመልሶ ላይወቅሰኝ፣ ከኋላ ተመልሶ እኔ እና እሱ ብዙ ነገር አሳልፈናል። Okay፣ እናውራ ከተባለ
እኔ አልወቅስሽም፣ ችግር የለም፣ አልወቅስሽም።
ማሪ፣ አንዴ ይቅርታ፣ ከተለያያችሁ የት አግኝቶ ይወቅስሻል?
ይኸውልሽ ሀውዬ፣ አንዳንድ ሰዎች በፍቅር አብረሽ ታሳልፊና ብዙ መልካምነትም ብዙ ነገር ታሳልፊና ከተለያየሽ በኋላ ብዙ ብዙ ነገሮችን ለማውጣት የሚሞክሩ አሉ። በብዙ ነገር ሊያሳቅቁሽ፣ ሚዲያ ላይ ሲያዩሽ በብዙ ነገር ሊያሳቅቁሽ የሚፈልጉ አሉ። ስለዚህ
ምን ይዞብሻል?
እኔ እና እሱ ለምሳሌ ስናወራ እኔ ራቁቴን ላልክለት እችላለሁ። ግን ስናወራ ብዙ ሰውነት የተገላለጠ ነገር እሱ ጋር ሊኖር ይችላል። አምኜው ተገላልጬ ምናምን ከእሱ ጋር
እንደዚህ አይነት ነገር
እኔ በእናትሽ ሀቢባ እንደዚህ አይነት ነገር የሚመጥንኝም ሰው አይደለሁም። Please stop በቃ።
እኔ በቃ ያንን ነገር በጣም ስለምፈራ
እንደዚህ አይነት ነገር ቢ post normal ነው። አንቺ ከሌላ የተለየ ምንም አልያሽም። Never stress yourself። ለዚህ ከቅድም ጀምሮ እንባ የሚተናነቅሽ የምታለቅሽው የተጨነቅሽው አሁን ለዚህ ነው። እኔ ገባኝ። ምንም ነገር
ማለት ብዙ ነገር ተናገረች እኮ፣ አንዴ ገንዘብ ብሎ ይጠይቀኛል፣ አንዴ ምናምን፣ what point እኔ ሊገባኝ አልቻለም። አንድ ሰው እኮ አላማ ሊኖረው ይገባል።
መለያየት ትፈልግ ይሆናል።
ገብቶሻል?
እኮ እኔና አንተ ብንለያይ ምንም አይነት ነገር በእኔ ላይ።